የአጋሮቻችንን መልእክት እንደ ጥሩ ሙዚቃ አድምጠን ተመልሰናል። ብዙ አድማጮቻችን እየደወሉ ነው። አሪፍ ቀን ከኛ ጋር እያሳለፉ እንደሆነ አልሸሸጉንም። ስላልደበቁን ደግሞ እናመሰግናለን። ወዝወዝ አዲስ ላይ ነው የምትገኙት። ምንም ማድረግ አይቻልም።
ኪንጎዬ የከርቸሌው ሰዓታችን ደረሰ መሰለኝ።
ከተለያዩ ማረሚያ ቤት ውስጥና ውጭ የሚላኩ አሳዛኝ፣ አዝናኝና አስተማሪ ታሪኮች የሚቀርቡበት ሳምንታዊ ተወዳጅ ዝግጅት ነው። ከከርቸሌው
እንግዲህ ባለፈው ዓመታችን እንደሞላ ተናግረን ነበር።
ሰዓቱ ደርሷል።
አመት ከአንድ ሳምንት ሆኖናል።
አዎ፣ እንኳን አደረሳችሁ ብለውናል። እናመሰግናለን።
አዎ ብዙ ባለ ታሪኮችም ታሪኮቻችንን ስላሰማችሁልን ከልብ እናመሰግናለን እያሉ ነው።
ከከርቸሌው መደመጡን ይቀጥላል። ደጅ ታክሲ ግፊያ፣ የበዓል ድባብ ግርግር ሽታ፣ የልጃችሁ ጠረን፣ የእናታችሁ ጉርሻ፣ የሚስታችሁ ወይም የባላችሁ እቅፍ፣ የጎጇችሁ መደብ ካለ ገደብ የናፈቃችሁ፣ በአራት ማዕዘን ግድግዳ በታጠረ ቦታ ከሰራችሁት ስህተት ለመታረም የተሰባሰባችሁ፣ ፀሐይን ያለ ስስት፣ ጨረቃን ያለ ግፊያ ከምር የምትመለከቱበት ቀን ይመጣል። ምክንያቱም ማረሚያ መማሪያ እንጂ ለማንኛውም መኪና ሲያሽከረክር ሰው የገጨ፣ በጸብና በጸብ መካከል ሊያገላግል የገባ፣ አትርፎ ሸጦ ሕይወቱን ለመቀየር አስቦ ወንጀል የፈጸመ፣ በአጋጣሚ በተፈጠሩ ክስተቶች ለእስር የተዳረጋችሁ፣ ቅጣታችሁንም ተቀብላችሁ የመፈቻ ጊዜያችሁን በጉጉት የምትጠባበቁ የዲጄ ኪንግስተን ሰዎች፣ የታሰረ ሁለኛ ወንጀለኛ አይደለም።
መኖሪያ አይደለምና።
ብቻ እንዳይረሳ፣ ከያላችሁበት ማረሚያ ቤት ስትወጡ ሀገራችሁን የምትጠቅሙ፣ ራሳችሁን የምታበረቱ እንድትሆኑ እንመኝላችኋለን። የፈጠራችሁን አምላክ አስቡ። ፈጣሪ ስራችሁን ቀለል ያደርግላችሁ።
አሜን።
የዛሬ ባለታሪካችንን የዓለማየሁን ታሪክ ለስሜት እንዲቀርብ አድርጎ ላጲስ አዘጋጅቶታል። ድምፁን record ወይም በመቅዳት ሻኩራ ስቱዲዮ ካሙዙ ካሳ፣ ፓስቲ ቤት ፕሮዳክሽን ናቲ ተርነር፣ finaling master ኡን በማውጣት ላላ ፕሮዳክሽን ታደለ ሮባ፣ ተባባሪ አዘጋጃችን ተወዳጇ ተዋናይት ቤዛዊት መስፍን፣ የስነ ልቦና አማካሪያችን ዶክተር ግንባሩ፣ የህግ አማካሪያችን በማንኛውም ፍርድ ቤት የህግ ጠበቃ አቶ መታገስ ውለታውን ከልብ እናመሰግናለን። ወዝወዝ አዲስ ላይ ነው የምትገኙት። ማንኛውንም ያላችሁን ታሪክ በ0963133303 ደውላችሁ ወይም አጭር የጽሁፍ መልእክት አስቀምጣችሁ ልትነግሩን ትችላላችሁ። በተጨማሪም በተለያዩ የውጭ ሀገራት የምትገኙ የህግና ህይወት እስረኞች ከላይ በተጠቀሰው ቁጥር ማለትም በ0963133303 በቫይበር፣ በዋትሳፕ፣ በኢሞ እና በቴሌግራም ልታደርሱን ትችላላችሁ። ስለምታደምጡን ደስ ይለናል። የዛሬውን ተረኛ ባለታሪካችን የላክልንን አሳዛኝ ደብዳቤ አድምጠን እንደገና እንመለሳለን። ወዝወዝ ነው፣ ምንም ማድረግ አይቻልም።
ከርቸሌው በስህተት ውስጥ መማርና መጸጸትን፣ በቅጣት ውስጥ መታረምን፣ እልህ አስጨራሽ የሕይወት ጉዞ ከርቸሌው ከተራራ በገዘፈ ትዕግስት ውስጥ እስራት ያልገደበው ፍቅር ከርቸሌው የአበበና የጎመራ ፍቅር የሚከስምበት፣ የከሰመ ፍቅር ነፍስ የሚዘራበት በወዝወዝ አዲስ በዲጄ ኪንግስተን ከተለያዩ ማረሚያ ቤቶች እውነተኛ፣ አስገራሚ፣ አሳዛኝና አዝናኝ የፍቅር ደብዳቤዎች የሚቀርቡበት ሳምንታዊ ልዩ ፕሮግራም ከርቸሌው። ምንም ማድረግ አይቻልም። ከርቸሌው።
ጅረት ወደ አቀበት መውጣት ከጀመረ እውነትም ቅማል በሬን ማከሏ ግልጽ ነው። ትልቅ መሆን ወደ ላይ መውጣት ወይም መነፋፋት አለመሆኑ ግልጽ ነው። እልም ያለ ውቅያኖስ ውስጥ ብቻን ሆኖ በማዕበል መንገላታት፣ የሚሰማ በሌለበት መጮህ፣ ገላጋይ በሌለበት መደባደብ፣ አየር በሌለበት መኖር፣ ሴት በሌለበት ትዳር እንደመፈለግ ነው። የከረምቡላን ጨዋታ ልብ ብሎ የሚያውቅ ሰው ካለ ሴት ማለት ባሊና ማለት ናት። ቀይና ነጭ የለበሱ ድንጋዮች ሰማያዊ የለበሰችዋን ትንሽዬ ድንጋይ በመጠጋትና በመምታት እሷን በማሳደድ ነጥብ ለማግኘት የሚደረግ ጨዋታ ነው። ትሩፋት የሕይወቴ ልኬት ነበረች። ምንም የተረፈኝ ነገር ባይኖርም ከምኖርበት አሜሪካ ቴክሳስ ግዛት ተነስቼ የናፈቁኝን ቤተሰቦቼ ለማየት በታላቁ አየር መንገዳችን በርሬ አየሯ ብቻ ምግብ ወደ ሆነው ሀገሬ ኢትዮጵያ ደረስኩ። በነጋታው ከተማዋን ለመቃኘት በወጣሁበት ቅጽበት ነበር ትርፍ የሌላትን ትሩፋትን ያየኋት። መልኳ እንደ ጠዋት ፀሐይ ሲያበራ፣ አይኖቿ እንደ በጋ ሰማይ ጥርት ብለው እዩብኝ እዩብኝ ይላሉ። ቅርጿን ለንግግር አይደለም ለማሳየት ይከብዳል። አጋነንካት በሉኝ። ተገትሬ እሷን እሷን እያየው ብዙ የታሪክ ምዕራፎች ሳያልፉኝ አይቀሩም። ሳላስበው ፈገግ ብላ ወደ እኔ ስትመጣ ሩጥ ሩጥ ሂድ ሂድ የሚል ስሜት የኮሌታዬን ጫፍ ይዞ ሲጎትተኝ ይሰማኛል። እንደምንም ብዬ እጄን ሰነዘርኩ። ለካ በእኔ ትይዩ ከኋላ የቆመ ሰው ነበር። ለሱ ነው የሁላ ፈገግታ። ዘግታኝ ስትሄድ እጅግ በመናደድ ስሜት ዞሬ ተመለከትኳት። የማውቀውን የሰፈሬ ልጅ ነበር ሰላም ያለችው። ነገሩ ቀለለኝ። በሰፈሬ ልጅ አማካኝነት የፍቅር ጥያቄን አደረስኩ። እሺቷን ተቀብዬ ወደ ቴክሳስ በረርኩ። በየቀኑ በስልክ ማውራት፣ አማርኛ ያለችውን መላክ ግዴታ የሆነ። በመሃል አዲስ አበባ መጣው። መኪና፣ ኮንዶሚኒየም ለእጇ ጥሬ ገንዘብ ሰጥቼ ሽማግሌ ከወራት በኋላ ለመላክ ተነጋግረን ከከባድ ፍቅር በኋላ ወደ ካውቦዮቹ መንደር ቴክሳስ ዘለቅኩ። ግን ባለሁበት ሀገርም ቢሆን ሐሳቤ ከሷ ሊነጠል ባለመቻሉ ሞኝ አፍቃሪ ሆኜ እንደ ሴት እያለቀስኩ የሰርጋችንን ቀን መጠበቅ ተያያዝኩ። ሽማግሌ ለመላክ የተወሰኑ ሳምንታት ሲቀሩ ስልኳ እምቢ አለኝ። ደጋግሜ ሞከርኩ፣ አይሰራም። የሰፈሬ ልጅ ደውዬ ጠየቅኩት። ካያት ብዙ ጊዜ መሆኑንና ከተከራየችበት አካባቢም መልቀቋን ነገረኝ። ያለኝ አማራጭ ወደ አዲስ አበባ መምጣት ነበር። መጣው። ከጋሽ ጥላሁን ዘፈን ባላነሰ ሁኔታ ፈልጌ አስፈልጌ ላገኛት ሞከርኩ። የት ተገኝታ ትኖራለች የተባለበትን ሁሉ አጣራው፣ የለችም። የገዛሁላት ኮንዶሚኒየም ጋር በመሄድ ተከራዮቹን አወጋኋቸው። በፍጹም እንደማያውቋት ያከራያቸውም ወንድ እንደሆነና ያከራዩንም ፎቶ ከተዋዋሉበት ወረቀት ላይ በማሳየት አረዱኝ። ለትራፊክ ጽሕፈት ቤትም በስሟ የገዛሁላትን የመኪና ታርጋ ቁጥር በመናገር ማስፈለግ ቀጠልኩ። አንዲት ሴት ስታሽከረክረው መገኘቷ ተነገረኝ። ወደ ቦታውም ስበር ሄድኩ። ነገር ግን የተባለችዋ ሴት እሷ አለመሆኗንና የመኪና ባለቤቷም ከውጭ እንዳስመጣችው ነግራኝ፣ ነገር ግን አልፎ አልፎ ለስራ ወደ ውጭ ስትሄድ እንደምታከራየው ነገረችኝ። አሁን ሁሉም ነገር ተገለጸልኝ። የፍቅር ኮሜዲ ፊልም እየተሰራብኝ እንደሆነ ተረዳው። እኔ ከሷ ፍቅር እንጂ ምንም አልፈለግኩም። እሷ ግን የዋህ ስሆንላት ሞኝ አርጋኝ ብልጥ ሆናብኝ እወድሃለሁ እያለችኝ ተለየችኝ። ካጣሁት ቤት፣ መኪና፣ ገንዘብ በላይ ያሳዘነኝ እሷን ማጣቴ ነው። መቼስ ፍቅር በቃኝ አይባልም። ምናልባት ከሰማች ካንቺ የተረፈኝ ባይኖርም ለወሰድሽው ነገር በሙሉ ይቅር ብዬሻለሁ በሉልኝ። ትርፍ ያጣሁብሽ ትሩፋት፣ መልካም ሕይወት፣ መልካም ዘመን ተመኘውልሽ። በመጨረሻም የዋህነት ሞኝነት አይደለም በሉልኝ። አበቃው። የሕይወት እስረኛ አለማየሁ ነኝ ከUSA ቴክሳስ።
ከአሜሪካን ቴክሳስ የላከልንን የዓለማየሁን አሳዛኝ ታሪክ አድምጠን ተመልሰናል። እንደዚህ አይነት ነገሮች በተደጋጋሚ ይመጣሉ።
ካውቦዩ ተሸወደ ነው ያለ። ያው
የዋህነት መሸወድ አይደለም። መጀመሪያ ይሄን ብቻ ትወቅልኝ። በተረፈ ሰላሟን ነው የምፈልገው።
አንዳንዴ ግን ይበዛል ማለት
በቅርብ የምናውቀው ጓደኛ አለን።
አለ ነው።
አዎ፣ እንደዚህ አይነት ነገር የደረሰበት፣ አዎ፣ እያመሳሰል ነው ነበርና አዎ፣ እሱም ከሀገር ውጭ ነው የሚኖረው።
እሱ እንደውም ቪላ ነው ቪላ ነው የገዛው።
በተደጋጋሚ እቃ ይልክላታል፣ የተለያዩ ነገሮችን ያደርግላታል። ፀጉር ቤት ክፈትልኝ አለችው፣ ፀጉር ቤት ከፈተላት። የተለያዩ ነገሮችን መኖሪያ ቤት ፈልጋለሁ አለችው፣ መኖሪያ ቤት ገዛላት። ብዙ ነገሮችን እኔ እዛ እየተሰቃየው እንደምሰራ አታውቅም። በጣም በብዙ በአስቸጋሪ ሁኔታ ውስጥ ነው ገንዘቡን እምልክላት። መጨረሻ ላይ ግን ሌላ ባል እንዳላት አረጋግጫለሁ። አብዶ አብዶ ነው የሄደው።
የዚህ ይሻላል እንደውም ስታስቡ፣ የአሁኑ እኮ የእኛ ታሪክ የሰራ ነው። ቢያንስ ታግባ አታግባ አያውቅም፣ ጠፍታ ነው በቃ።
አዎ፣
ስለዚህ ከሆዱ የሆነ ነገር ይዞ ነው ቁጭ የሚለው።
አይ አጠቃላይ እኮ እሷን ለማንኛውም እኔ መኪናውን ፈልጌ አይደለም፣ ንብረቶቹንም ፈልጌ አይደለም።
ፍቅሩም ሊኖር ይችላል። አይደለም አልፈለግኩም።
ግን እሷ ያለችበትን ቦታ ማጣራት ስላለብኝ የተለያዩ ቦታዎች ሄጃለሁ። ለምሳሌ ትራፊክ ጽሕፈት ቤት ሄጄ ስለ መኪናው ጠይቄያለሁ። የእሱ አይደለም ተከራይታው ነው ማለት ነው።
በቃ ያን ሰዓት ገባው።
ገዛው እያለችው ነው።
ኮንዶሚኒየም ራሱ እኮ ሄዶ ማለት አሁን መኪና አንድ መኪና አንተ መኪና ይኖራል።
አዎ አዎ
እኔ አንዷን ሴት ግዥልኝ ብዬ ይህ ነው መኪናው ብል አንተ ምንም አያገባም ማለት በቃ ገንዘቡን መስጠት ብቻ ነው።
አዎ፣ እሱ እዛ ሆኖ ነው የላከላት። አዎ
እዚህ ሆኖ እኮ ነው ግን ገንዘቡን የሰጣት። እዚህ ሆኖም አልተፈራረመም ምን አላለ፣ ገንዘቡን ነው። ይሄ ከባድ እምነት ነው። አንዳንዴ እዛም ይልክላታል፣ ለእጇም ሰጥቷት ነው የሄደው።
እኮ እዛም ሆኖ ይልክላት ነበረ
እና አንዳንዴ እንትን አሁን ያው ለምሳሌ ገና human hair ግዛልኝ ስትል ነው ፀጉር ቤት ክፈትልኝ ካልክ ከባድ ጸብ ነው። Human hair ስትል ካልቻለ
እና ብዙ ነገሮችን አደረገላት። ሄዶ ሲያጣራ ቤቱንም አልገዛችም፣ መኪናውንም አልገዛችም። ከዛ በኋላ ጠፍቷል። ደግሞ የሚያሳዝነው ሽማግሌ ለመላክ እንግዲህ አባቴን ነግሬው አለ። በጣም እንደዚህ አይነት ነገር አይደል?
አዎ ጽሁፉ ላይ እንደው ምን ይላል መሰለህ፣ ድምፅም ጽሁፍም ነው የላከልን እና ቀመር ይመስለኛል ማለት ሆን ተብሎ የተሰራብኝ ይመስለኛል። ምክንያቱም የልጅቷን ያዩ አዎ እኮ አስቧል፣ ግን በቃ ይከብዷልታል።
ጓደኛውን መጠርጠር አልቻለም፣ ግን ይከብዳል አለ።
ግን በቃ ማለት ሆን ብሎ ከእሱ ጋር መገናኘቱ እኔ እንዳያት ሆኖ መምጣቷ ምናምን ታስደነግጣለች አለ ልጁ እኮ።
አዎ የኮሜዲ ፊልም አለ እኮ፣ የኮሜዲ ፊልም ነው የሚመስለው።
አዎ የፍቅር ኮሜዲ ነው አለ በቃ።
እያንዳንዱ ነገር ተገጣጠመ አለ።
አዎ
እና እንግዲህ ጓደኛዬን መጠርጠር ትንሽ ይከብዳል። ዞር ስል እሱን አየሁት። ከዛ በኋላ በእሱ ነው እሷን የተዋወቅኳት።
አዎ
ከዛ በኋላ በጣም ስለምታምር በጣም አስደነገጠችኝ። ከዛ በኋላ አዎ
የታሪክ ምዕራፍ አለፈኝ እኮ ይላል ቆሜ እሷን እያየሁ።
የፍቅር ጥያቄ ያቀረብኩላት okay አለችኝ። ከዛ በኋላ እዛ ዙሪያ ላይ ነው የሚያጠነጥነውና ጓደኛዬም
አዎ እና የጊዜው እጥረትም አንዳንዴ ትንሽ ጊዜ ያስፈልጋል። የሰው ልጅ ለመተዋወቅ እኮ አይደለም እንደዚህ ወንድም እህትን ራሱ ለማወቅ ጊዜ ያስፈልጋል አይደለም ፍቅር ደረጃ ስትሄድ ማለት ነው። እና አውቀን ብናደርገው እሱ ሳንቲሙን ነው ያወጣው፣ ግን ህይወት የሚያጣም ሰው አለ በዚህ አጋጣሚ።
አዎ ግን ሞኝ አይደለሁም። ይሄን በቀይ ታስምርበት።
አዎ
ሲጀመር ማለት አልፈልግም፣ መሀል ከተማ ላይ ነው የተወለድኩት አለ።
አዎ
ማለት አልፈልግም ግን አሁን እንደሸወደችኝ አይደለም፣ ስለምወዳት ምናልባትም ከኔ ጋር ያሳለፈችበትን time ክፍያ ነው አለ።
አዎ
አባዝቼ እኔ ከፈልኳት አለ።
አራዳ አንቺም አራዳ እኔም አራዳ ምን ያጣለናል? በኮንዶሚኒየም በረንዳ ይመስላል።
ለማንኛውም ብዙ ጊዜ እንደዚህ በሚከፋኝ ሰዓት ላይ እሷን በማስታውስበት ሰዓት ጭንቅላቴን ፈታ ለማድረግ የፍልፍሉን ስራዎች ነው ማዳምጠው።
አዎ ያዝናናል።
ፍልፍሉ በጣም ነው የሚያዝናናኝ። ገና ሊያወራ ሲል ደስ ይለኛል አለ።
እና የኔ መሸወድ እንደ ቀልድ ነው ለኔ እና እዚህ ቀልድ ላይ ይታከልበት ብሏል።
ፍልፍሉ ቢያጽናናኝ ደስ ይለኛል። ብዙ ጊዜ በሱ ነው ድብርትን የምረሳው።
አዎ
በጣም ነው የምወደው ብሏል። ለማንኛውም ፍልፍሉ ደግሞ በጣም ነው ያዝናናኝ። እስኪ አድምጠን እንመለሳለን። አለማየሁን አጽናንቶታል። ከከርቸሌው ወዝወዝ አዲስ ነው የምትገኙት። ላጲስም ኪንጎም ማሂም ሁላችንም አለን። የትም ስለማትሄዱ በድጋሚ ደስ ይለናል። ምንም ማድረግ አይችልም።
የሰማሁት ነገር በጣም ነው የሚያሳዝነው። እና ልጅቷ ትሩፋት ነው ያላት። ትሩፋት ሳይሆን እቺ አጋንንት ቢላት ደስ ይለኛል። እና በጣም ነው ያዘንኩትኝ። እና ብዙ ወንድሞቼም በእንደዚህ አይነት ነገር እህቶቼም ልትኖሩ ትችላላችሁ። በእንደዚህ አይነት ነገር አለመሸወድ፣ በመጠናናት ነገር ቢሆን ደስ ነው የሚለኝ። እና አለማየሁም ስምህ ራሱ አለምን አየሁ ነው። ገና ሌላ ዓለምም ታያለህ። አይዞ ሁሌም ከጎንህ ነን። ደግሞ አሪፍ እህት አለች፣ ሌላ ኮንዶሚኒየም እና መኪና ካለ። መልካም ፕሮግራም። አይዞ አሌክስ። መኪናና ቤት ይዛ እኔ እኮ ምሳቃዬን ይዛብኝ ሄዳ ባለቤቴን እንዴት እንዳረኳት እኔ ነኝ የማውቀው። ነገሩ እንዳታገኛት ለምን በዚህ እልህ የሰው ፊት ታፈርሳለህ? ምንም ችግር የለውም። እሺ የኔ ወንድም ሰላም ሁንልኝ። አመሰግናለሁ። ቀላጁ ፍልፍሉ ነኝ።
ፍልፍሉ አለማየሁን አጽናንቶታል። በጣም ደስ የሚል ገለጻ ነው።
ምን አጽናናው እህት አለኝ እያለ።
ጥሩ እህት አለኝ፣ ግድ የለም ኮንዶሚኒየምና ቤትማ ከደፈርክ አሪፍ ነገር ነው ማጋጥም ማገናኝ እያለው ነው።
የምር ግን አንዳንዴ እንዲህ አሁን ኮሜዲያን ምናምን ፍልፍሉ የሚቸገር ይመስለኛል። ማለት ለቅሶ ቤት ሲሄድ አሁን ፍልፍሉ አዎ ትንሽ ትንሽ እጁ ላይ እንደዚህ ፕላስተር ጠቅልሎ ነበርና ምን ሆነህ ነው ፍልፍሉ አልኩት።
ለቁም ነገር ራሱ አይ ይላል እኮ እሱ።
ያው ከወዳደቀና ዕቃ ላይ የተሰራው ሲለኝ አዎ እኔ ደግሞ እና ሲጠይቁት አሌ ቡም ስጮት ነው እጁ
ተጫዋች ነው። በጣም ደስ የሚል ታሪክ ነው ያለው።
በጣም አዎ
ማለት እንደዚህ መማሩ ብዙዎች አይማሩበትም እና ወይም ደግሞ ተናደው ጠጭ ሆነው ራሳቸውን ጎድተው ነው የምታየው።
አዎ አዎ አዎ
ይሄ አለማየሁ ግን ይሄ ሁላ ነገር ደርሶበት መጽናናት በመቻሉ ብቻ ሊደነቅ ይገባል ነበር ያለን።
አዎ አዎ አለማየሁ ነው ገና ብዙ አለም አለህ ነው።
ለዛ ነው የተጫወትኩት በቀልድም የነገርኩት ብሏል።
አዎ አዎ ሲሰማው በቃ አዝናናው እሱን ማለት ይኸውልህ እኔ ምሳቄን ተበልቼ አልፋታትም አለ።
አዎ አንተ ኮንዶሚኒየምና ቤት ብሏል።
ገንዘቡስ
አለማየሁም ከስተቱ ተምሯል። በጣም በደስታ ነበረ ድምፁን ሰምተኗል ሲልክልን፣ በጣም በደስታ ፈገግ እያለ ነበር ሲልክልን የነበረው።
አዎ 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 አዎ
ተምሮበታል። ፋራ አይደለሁም መሀል ከተማ ነው የተወለድኩት ኪንጎ አታምንም ምናምን ሲል ነበረ።
አዎ
ለማንኛውም አሌክስዬ ስለተጽናና በጣም ደስ ብሎናል። ፍልፍሉም ስላጽናናልን በጣም ደስ ብሎናል።
አዎ ያው ከተስማሙ ደግሞ የፍልፍሉ እህት እንዳለች በዛው አጋጣሚ እንነግረዋለን ለአሌክስ።
እሺ ተያያዥነት ያለው መልእክት መጥቷል።
ተያያዥነት ወሩ ጥር ነው አይደለ? ጥር ደግሞ ብዙ የጋብቻ እንትኖች የጋብቻ ፕሮግራሞች ይፈጸሙበታልና
አዎ ማሂ ዛሬ ግን የካቲት ነው ዛሬ።
የሰርግ ስነ ስርዓቶች ይበዙበታል።
ያው ገና መንደርደሪያው ላይ ነው ብዬ ነው ያለ ነው የካቲት።
የመጨረሻዎቹ ሰርጎች ቅዳሜና እሁድ ናቸው።
አዎ ከዚህ ጋር በተያያዘ እንግዲህ ምንድነው አቶ ብሩክ አበራና ወይዘሪት
አዎ ያው ነው ቅዳሜ ነው። ወይዘሪት ነገ ወይዘሮ።
አሁን ወይዘሪት ነገ ወይዘሮ።
የወይን ሀረግ በሹ ይጋባሉ። ግን ጋብቻቸው ምንድነው ልዩ የሚያደርገው በሐዋሳ ላይ 5 የኦቲዝም center ኦች አሉ
እሺ
ያው ትልልቅ የኦቲዝም center ኦች አሉ።
እና እነዚህ center ኦች አዎ አሉና በጣም አቶ አበራ እንግዲህ ካያቸው በኋላ በጣም ልቡ ተነክቶ ነበርና 60,000 ብር ከፈለላቸው ማለት ነው የ6 ወር የቤት ኪራይ።
እሺ
ከዛ ባለፈ ደግሞ በየወሩ የቤት ኪራያቸውን ሊችል ተናግሯል ማለት ነው።
ለሁሉም እሺ
እንግዲህ ለየት የሚያደርገው ምንድን ነው? ሰርጉ በሄሊኮፕተር ነው የጥሪ ወረቀት የሚበተነው።
የጥሪ ወረቀት።
አዎ፣ ይሄ ትንሽ ለየት ያለ ነው። በተለያዩ መንገዶች የጥሪ ወረቀቶች ይበተናሉ ከባለቤቱ ጋር የሚል ያለበት።
ከባለቤቱ ጋር።
ከዛ አንዳንድ ሰው እያንኳኳ ይሰጣል። ጸበል ጻዲቅ ቅመስም እያለ የሚጠራ ያለ፣ ሌላኛው ደግሞ ይሄ ትንሽ ወጣ ያለ ነገር ነው።
ትንሽ ግብዣ ነገር አዘጋጅቼ ነበር የሚልም አለ።
በሄሊኮፕተር
በጣም።
በሄሊኮፕተር መጥሪያ ወረቀት ነው ወይስ?
መጥሪያ ወረቀት ነውና
መጥሪያ ወረቀቱ በሄሊኮፕተር ይበተናል ነው ያለችው።
ይበተናል ማለት ነው።
በጣም ነው የሚገርመው።
እና ምንድነው በቃ ለዚህ ነገር ምስጋና ይገባል በእውነት። የተሰማራው ግን በኮንስትራክሽን እና በቡና ምርት ላይ ነው ማለት ነው።
አቶ አበራ።
አቶ አበራ።
ትልቅ ነገር ነው ያደረገው።
በጣም።
በአጋጣሚ ከማግባቱ በፊት ወደ ሐዋሳ ሄደ። አምስት የኦቲዝም center ኦች አሉ። እነሱን ጎበኘ፣ ልቡ ተነካ። ከዛ በኋላ የ6 ወር ቤት ኪራይ ክፈይላቸው።
በነገራችን ላይ ግን ሐዋሳ እዛው ሐዋሳ ነው የሚኖረው አቶ አበራ ራሱ።
አቶ አበራ።
አዎ። እና የኦቲዝም አምባሳደር ኮሜዲያን ማርቆስ ነው። እና ይሄን ነገር
Okay።
ኮሜዲያን ማርቆስ ነው ወሬውን ያደረሰን። አምባሳደር ነው የኦቲዝም። በጣም ደስ የሚያሰኝ ነገር ነው። አቶ አበራም ሊመሰገኑ ይገባቸዋል።
በጣም።
ትልቅ ነገር ነው ያደረጉት።
በጣም።
ሁሉም በተመሳሳይ እንደዚህ አይነት ነገሮችን ቢያደርግ የተሻለ ነው። ምክንያቱም ሰርግ አንድ የደግሰ ቡም ብሎ የሚጠፋ ነገር ነው።
እውነት ነው። በጣም።
እና ጥሩ ማስታወሻ ትይዛለህ።
አዎ፣ ጥሩ ማስታወሻ የማትረሳውን ነገር ብታደርግ አሪፍ ነው። ለማንኛውም አሪፍ መልእክት ነው ማርቆስ ያደረሰን።
አንድ ምኞት አይኖረንም። መልካም የጋብቻ በዓል ይሁንላችሁ።
በጣም ተመኝተናል።
ቋጨ ነው።
እንቋጭ፣
ቋጨ ነው።
ቋጨ ነው።
ሙዚቃ እንስማ።
ሙዚቃ እናደምጣለን። የቃቆ ጌታቸውን አሮጌ አራዳ ቁጥር 2፣ አሮጌ አራዳ አራዳ፣ ስማ፣ አሮጌ አራዳ ቁጥር 2 ሲባል አሮጌ አራዳ ቁጥር 2፣ አሮጌ አራዳ ቁጥር 2 ይመስል ነበር አይደል? ቁጥር 2 እንደገና ተሰርቷል። በጣም አሪፍ ሙዚቃ ነው። እሱን አድምጠን ወዝወዝ ብለን እንመለሳለን። ወዝወዝ አዲስ ላይ ናችሁ። ምንም ማድረግ አይቻልም። ወዝ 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 ወዝ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።